የሀገራችን ጉዳይ በየቀኑ የብልጽግና አምባገነኖች በተለይም የኦሮሞው የኦህዴድ ምስም ቢቀያይሩም እኔ እስከማውቃቸው ድረስ ወያኔዎች ናቸው። የፈጠራቸው ማን ነው? የፈጠራቸው ማን ነው? ህወሓት ወያኔን የፈጠራቸው። ይህንን ለቀባሪው ያረዱት ነው ለኢትዮጵያ ሕዝብ መንገር ማለት። በጣም በሚያሳዝን ሁኔታ አሁን እስክንድር ነጋ የሚፈርሱ ቤቶችን ለኦሮሚያ ጽሕፈት ቤት ተብሎ የሚፈርሱ ቤቶችን ለማየት ሲሄድ ፖሊሶች ሲከቡት ቪዲዮ ተመለከትኩኝ። እስክንድር ነጋ መጸጸት አለበት ብዬ የምናገረው ነገር እስክንድር ነጋ ብቻ አይደለም፣ ኢዜማን ጨምሮ ባልደራስ ኢዜማዎች በምርጫው ሰሞን ጥሩ campaign ሊያደርጉ ጀምረው በኋላ ግን በብልጽግና መጠለፋቸውን ያየነው ከጠቅላይ ሚኒስትሩ ከወያኔው ጠቅላይ ሚኒስትር ወይም ከብልጽግናው ጠቅላይ ሚኒስትር አብይ አህመድ ጋር ሲሞዳመዱ አየናቸው። እነ ብርሃኑ ነጋ ስልጣንም ተቀብሏል ከነሱ። እኔ አላማርኝም። አሁን ለመጀመሪያ ጊዜ መቃወም ጀምረዋል ኢዜማዎች አመራሮቹ። እና አንዱዓለም ቢመሩት ኖሮ ይሄ ሁሉ ባልተፈጠረ። የዶክተር ብርሃኑ ነጋን እስስትነት ያየሁት መቼ ነው? አርበኞች ግንቦት ሰባት ሲፈርስ ለእኛ ለአባሎቹ እንኳን ምንም አይነት የሰጠን introduction የለም። ለምን ወደ አዲስ አበባ እንደሚገባ ምንም ምንም በቃ ግንቦት ሰባት officially መፍረሱን ራሱ አልተነገረንም። ቀጥታ ብቻ ዘሎ ወደ ስልጣን ሄደው አዲስ አበባ ለመግባት። አንዳርጋቸው ጽጌ ላይ ምንም ልንፈርድ አንችልም። እስር ቤት ነበር። ይሄ ምርጫ ከመደረጉ አስቀድሞ እኔም በበኩሌ ጓደኞቼም የኔን መሰል ሰዎች እንናገር ነበር። አዲስ አበባ በቁጥጥር ስር ለማድረግ at least አንድ ሁኑ፣ በኢዜማ ጥላ ስር ህዝበ አዲስ አበባ ኢዜማን እንዲመርጥ ብዙ ተናግረናል። ምክንያቱም ወደፊት የሚደረገውን ትንቢት ለመናገር ብዙ ምልክቶች እንዳሉ እናውቃለን። አንዲት እህት በፌስቡክ message ላከ፣ አንተ እንደ ነቢይ እኮ ያልከው ነገር አልቀረም ያልከው እኔ እንግዲህ ያልኩት ምንድን ነው፣ ያኔ አዲስ አበባን አጣችሁ ማለት ቄሮ ይሄ ምንድን ነው መጥረቢያና ሜንጫ ይዞ መጥቶ አዲስ አበባን ካጣችሁ ሜንጫ ይዞ መጥቶ ሰላማዊ ሰልፍ አይደለም የሚያደርገው። ቀደም ሲል የሚያደረጉት ሰላማዊ ሳይሆን ጦርነታዊ ሰልፍ ነው። ቆንጨራና መጥረቢያ ይዞ ነው የገቡት አዲስ አበባ። ብልጽግና አሸነፈ ማለት ቄሮ እንደ ልቡ ይጫወትባችኋል እና ጥንቃቄ አድርጉ፣ ኢዜማን ምረጡ እያልን ቅስቀሳ ስናደርግ ነበር። ባልደራስ የሚባል አብን ነው የምትሉት በብሔር መጣ አዲስ አበባ ላይ። አዲስ አበባ እኮ የብሔር ፖለቲካ የሚያስፈልጋት ሀገር አለችም። እኛ እድገታችን አዲስ አበባ ላይ ዘራችንንም አናውቀውም። እናውቀዋለን ግን የፋራ ነው የሚባለው። እንደውም ዘርን የእኔ ቤተሰብ አማራ ነው፣ የኔ ኦሮሞ ነው፣ እኔ እንደዚህ ነኝ የሚባል ነገር የለም አዲስ አበባ ውስጥ። ኢትዮጵያ ብለን ያደግነው። አሁን ሽመልስ አብዲሳና ማን ነው አብይ አህመድ ግልጽ የሆነ አምባገነንነት ቁጭ አድርገውላቸዋል። ቤት አፍርሰው የኦሮሚያ መንግስት ነው የሚባል ነገር። እዚህ ላይ አንድ ግልጽ መሆን ያለበት ነገር አለ። የዘር ፌዴራሊዝሙ ወደ ሀገር ለመለወጥ ይሄ ለመገነጣጠል የሚደረግ ፍላጎት አለ ወይም ደግሞ ፕላን አለ። አፍሪካ አንድነትና የተባበሩት መንግስታት ቻርተሮቻቸው ላይ የሀገሮች ካርታ ሲመሰረቱ በተለይ አፍሪካውያን ነጻ ሲወጡ ቅኝ ገዢዎች ባሰመሩት ካርታ ነው የጸደቀው። በዘር ካርታ እንስራ ከተባለ የማይቆም ጦርነት እንደሚፈጠር ይታወቃል። ለዛም ነው ቻርተሮቹ ላይ የተለያየ ብሔረሰብ ወይም ደግሞ አንዱ አንዱ ጋር ሆኖ ለምሳሌ ኡጋንዳና ኬንያን ብንወስድ አንድ ዘር ናቸው። የኪስዋሂሊ ቋንቋ የሚናገሩ የነበሩ ናቸው። ግን በቅኝ ግዛት ዘመን ተከፋፍሏል። ሶማሌን ብንወስድ እንደዛ በሶስት ተከፍላ የነበራት ነች። ነገር ግን አንድ ለማድረግ አሁን ኢትዮጵያ ሶማሌ አለ፣ ኬንያ ሶማሌ ውስጥ አለ ካርታው ላይ።
ቅኝ ገዢዎች የሰሩት። የኢትዮጵያ ግን የራሷ ካርታ ነው። ኦጋዴን ውስጥ የገቡት ሶማሌዎች ከሶማሊያ ነገድ የመጡ ናቸው። ኦሮሞንም ብንወስድ በደቡብ ኢትዮጵያ ወደ ኢትዮጵያ የገባ ብሔረሰብ መሆኑ በ16ኛ ክፍለ ዘመን ከታሪክ ማህደር የታወቀ ጉዳይ ነው። ኦሮሞ ወደ ኢትዮጵያ ከመግባቱ በፊት ኢትዮጵያ የምትባል ሀገር ነበረች። እኔ እንግዲህ የኦሮሞ background አለብኝ። የታሪክን አበላሽቼ የምናገረው ነገር ሊኖረኝ አይገባም። እውነተኛውን ታሪክ ማስቀመጥ ይገባል። ኢትዮጵያ ውስጥ የተወለደ ሁሉ ኢትዮጵያዊ ነው እንጂ በዘር ስም የሀገር መሬት መጥራት ማለት ወንጀል ነው። First of all ኦሮሚያ የሚባል ነገር የለም። አማርያ ወይም አማራ የሚባል ሀገርም የለም። ኢትዮጵያ የምትባል ሀገር ግን አለች። ኦሮሞ የሚባል ብሔረሰብ አለ። አማራ የሚባል ደግሞ ጎሳዎች ናቸው ያሉት። የአማራ የሚባለው ነገር አሁን ወያኔ ከገባ በኋላ የተጀመረ ነገር ነው። ከዛ በፊት አናውቅም እንዲህ አይነት ነገር። ጎጃሜ፣ ጎንደሬ፣ መንዜ፣ ወለዬ ይባላል እንጂ እነዚህ ሁሉ ዲኤንኤያቸው አንድ አይነት አይደለም። አማራ ተብሎ መጠራት የጀመረው በወያኔ ዘመን ነው፣ በህወሓት ዘመን ነው። ለዛ ነው እኮ ለማባላት ወያኔ ምን አደረገ? የዘር ፌዴራሊዝም ፈጠረ፣ ታላቋ ትግራይን ለመመስረት ሲባል። ይሄንን እየገባው ያልገባው ህብረተሰብ ግራ ተጋብቷል። አብይ አህመድና ሽመልስ አብዲሳ የጣሊያኖች ኢትዮጵያን ሲወሩ አይነት ተግባር ነው እያደረጉ ያሉት አሁን፣ የቤት ማፍረሱ ተግባር ማለት ነው። ጣሊያኖች አዲስ አበባ ላይ ቪላ ቤቶችን ለመስራት ጎጆ ቤቶችን ያቃጥሉ ነበር። ራሳቸው የቀረጹትን ቪዲዮ አይተናል። መብትና ነጻነት ካለ በጎጆ ቤት መኖር ይበልጣል ከትልልቅ ፎቅና ከዘመናዊ ፎቅ ይልቅ። በጎጆ ቤት ውስጥ በነጻነት መኖር ትልቅ ጸጋ ነው። ዋናው መብትና ነጻነት ነው። በሀገር ላይ ማንም ሰው እንደ ልቡ እየተንቀሳቀሰ መኖር መቻል አለበት። የዘር ፌዴራሊዝሙ ሲያናድደን ጭራሽ አዲስ አበባ ላይ የኦሮሚያ ጽሕፈት ቤት የሚባል ነገር ቤት እያፈረሱ በፖሊስ ተከቦ ምናምን፣ እንትና እስክንድር ነጋ ከሆኑ ሰዎች ጋር አስከትሎ ቪዲዮ ለመቅረጽ ሄዶ ከፖሊሶች ጋር የነበረውን ወከባ ቪዲዮ ተመለከትኩት። በጣም ነው የሚያሳዝነው። ራሱ ግን እስክንድር ነጋ አንዱ ጥፋተኛ ነው። ባልደራስ፣ አብን፣ ኢዜማ የምትባሉት፣ at least ኢዜማ አንድ ጥሩ እንትን ነበረው። ምረጡ እያልን እኛም ቅስቀሳ ያደረግነው ኢዜማን ነው። ግን የአዲስ አበባ ሕዝብ ተሸውዶ ብልጽግናን የመረጠው። በራሱ ላይ እሳት፣ በራሳችሁ ላይ እሳት ነው የጨመራችሁት። ብልጽግና የሚባሉት እነማን ናቸው እንዴ? ለቀባሪው አረዱት እኮ ነው። ታውቋቸዋላችሁ። በህወሀት የተመለመሉ፣ ልምዳቸው፣ ኑሯቸው፣ የዘር ፖለቲካቸው everything አንድ አይነት የህወሀት ኮፒ መሆናቸውን ታውቃላችሁ። እያወቃችሁ መረጣችኋቸው። አሁን ይሄ እስክንድር ነጋ ማፈር አለብህ። ባልደራስ የሚባለውን ከምትመሰርት ከነ ዶክተር ብርሃኑ ጋር፣ ዶክተር ብርሃኑ እንኳን ተወው፣ ከነ አንዱ ዓለም ጋር ማለት ነው፣ ብትተባበር ኖሮ እንደውም ከአንዱ ዓለም ጋር ትቀራረባላችሁ። ኢዜማን ብታጠናክር ኖሮ የኢትዮጵያ ሕዝብ አዲስ አበባ ላይ እንዲህ መከራውን አያዩ። በጣም ነው የሚያሳዝነው። ስለዚህ አሁን የአዲስ አበባ ሕዝብ በአንድነት ሆነ በአብን አይደለም፣ በዚህ በምናምን ተከፋፍለ አይደለም፣ በኢትዮጵያ በና አንዱ ዓለም ኢዜማ ጥላ ስር ሆናችሁ መታገል ይገባችኋል። ይሄ አብን ባልደራስ የሚባለው የዱርዬ ቡድን እርሷቸው፣ ምን እንደሚያደርጉም አያውቁትም። አንድነት ኃይል መሆኑን አያውቁትም። አሁን አንዱ ዓለም በሚመራው ፓርቲ ውስጥ መግባት ለወያኔም፣ ለዚህ ለብልጽግና ወያኔም የሚያስፈራቸው ኢዜማ ነው። ምንድን ነው ያደረገው? ዶክተር ብርሃኑን ጠለፈው። ያው የግንቦት ሰባት መሪ ስለነበር ታግሏል ተብሎ ነው ስልጣን የሰጡት ከላይ። ግን ፈጽሞ ያን የምርጫ campaign ሲያደርግ ጊዮን ሆቴል ላይ ደህና ተናግሮ ተናግሮ ሲያበቃ ህዝቡ ሲያጨበጭብለት ኧረ ደግሞ እንዳታጣሉኝ ብሎ የተናገረውን ይውጋህና ይማርህ አድርጎት እርፍ። አይሆንም። ዶክተር ብርሃኑ ለዚህ ለፖለቲካ አመራር የሚሆን ሰው አይደለም፣ እስስት ነው። ቆራጥ ሰው ማን ነው? ወጣቱ ወይም ጎልማሳው አንዱዓለም አራጌ አሁን ኢዜማን ቢመራ እኔ በበኩሌ ደስ ይለኛል። የሀገራችን ነገር እንደው በጣም እያሳዘነን ያለው አሁን ቶሎ ብሎ ህዝቡ ከኢዜማ ጋር ቢተባበር ጥሩ ነው። ይሄ ባልደራስ፣ አብን ምናምን የሚባሉትን forget about them። እነዚህ የሀገር sanction ናቸው፣ ራሳቸው አያስፈልጉም። ኢትዮጵያ ትቅደም። ሁሉም ሰው ለነጻነቱ ለመብቱ ኢዜማን ይደግፍ። አንዱዓለም አራጌን ተከተሉ ብዬ ነው እኔ በበኩሌ ሀሳቤን የምሰጠው። አመሰግናለሁ። መልካም ቀን።